ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ የተሰኘው መርሃ ግብራችን ነው። ኢትዮጵያ በተለያዩ ምክንያቶች ታማለች። ጥቂት የማይባሉት ልጆቿ ከመግባባት መጋደልን፣ ከመወያየት መወነጃጀልን መርጠዋል፣ መርጠውም ቆይተዋል። ከሚያግባቧቸው ይልቅ በሚያቃርኗቸው ላይ ጊዜ እየፈጁ እኔ ብቻ ትክክል ነኝ በሚል ግትርነት የሌላኛውን ሀሳብ ያጣጥላሉ። የሐሰት ትርክት ለወንድማማቾች መራራቅና መጨካከን የራሱ አስተዋጽኦ አለው። ከዚህ ባሻገር የፖለቲካ ልሂቃን ደግሞ ስልጣን በእጃቸው ለማስገባት የሴራ ፖለቲካን ይመርጣሉ። የእነሱና የእኛ ትርክት ቀርቶ ብዙሃኑን በሚያግባባ፣ አንድ በሚያደርግ ትርክት ላይ ትኩረት በማድረግ ኢትዮጵያ ወደፊት እንድትራመድ ዜጎች ኃላፊነት አለባቸው። በዚህም ጥረት እየተደረገ ነው። በእርግጥም ሸክሟ ይቀል መከራዋ እያበቃ ዘንድ ችግሮቿን በመለየት መፍትሄ ለማግኘት ኢትዮጵያ ልጆቿን ይዛ እየመከረች ነው። እኛም በዚህ ዙሪያ ውይይት ለማድረግና የአቅማችንን ለማበርከት እንግዳ ጋብዘናል። እንግዳዬ በካናዳ ቶሮንቶ ዩኒቨርሲቲ ዶክትሬት ዲግሪያቸውን ያገኙትና የመመረቂያ ጽሑፋቸውን በውህድ ማንነት ላይ የሰሩት ዶክተር ቴዎድሮስ ዘውዱ ናቸው። እንኳን ደህና መጡ ዶክተር።
እንኳን ደህና ቆየኝ ጆቢ።
እንግዲህ ቀደም ሲል በመግቢያውም ያነሳናቸውን ሀሳቦች እንመለከታቸዋለን ብዬ ተስፋ አደርጋለሁ። የ PhD ዲግሪውን ለማግኘት የሰሩትን ጽሁፍ መነሻ እናድርግና በውህድ ማንነት ላይ ስለነበር ግርታ ላለመፍጠር ለአድማጭ ተመልካች የውህድ ማንነት ማለት ምን ማለት ነው? ከዚህ እንጀምር።
እሺ፣ በጣም ደስ ይለኛል። በድጋሚም ስለጋበዝከኝ በጣም አመሰግናለሁ። የዛሬ 5 ዓመት ገደማ ነው ለመስክ ስራ መጥቼ እያለሁ ነው የተገናኘነው ከአንተ ጋር። አሁን እንግዲህ ጥናቱ ተገባዶ ስመለስ ደግሞ በድጋሚ ጋብዘኸኝ ለሕዝብ ደግሞ የጥናቱን ውጤት ለማቅረብ እድል ስላገኘሁ በጣም ደስ ብሎኛል። እና ውህድ ማንነት በምንልበት ጊዜ እኔ ሀ ብሎ ስነሳ መጀመሪያ በትውልድ ውህድ የሆኑ፣ በእናት ከብሔረሰብ X በአባት ብሔረሰብ Y፣ ለምሳሌ እንደ example ብትወስድ አማራና ኦሮሞ፣ ትግሬና ጉራጌ፣ ሶማሌና አፋር እንደዚህ ከተለያየ ብሔረሰብ የተወለዱ ግን በአንድ ቤት ውስጥ ደግሞ በጋብቻ ደግሞ ውህድነቱ እየተበራከተ መሄዱን እዚህ ከደረስኩ በኋላ ነው ያገኘሁት። እና እኔ መጀመሪያ ዲዛይን አድርጌው የመጣሁት ጥያቄ የነበረ በትውልድ ውህድ የሆኑ ብቻ ለማነጋገር ነበር። እና በአንድ ዓመት ቆይታዬ ሰዎች እየመጡ approach ያደረጉን ጀመር። እኛም በጋብቻ እኮ ውህድ ነን፣ በጋብቻ ውህድ የሆነውን የት ልትተወን ትችላለህ ሲሉኝ ከአማካሪዎች ጋር፣ supervisor ኦች ነበሩ፣ ሶስት አማካሪዎች፣ ደውዬ ጉዳዩን አነጋገርኳቸው። እንደገና ይሄ ነገርማ መጨመር አለበት። ስለዚህ ውህድ በምንልበት ጊዜ በትውልድ ውህድ የሆኑ ወይም በጋብቻ ውህድ ቤተሰብ የፈጠሩ ማለት ነው። እንዳውም ከዛ እነዛ ሰዎች ካቀረቡት ጥያቄ በመነሳት በአንድ ዓመት ቆይታዬ ውስጥ ቢያንስ ወደ 17 ሰርጎችን ጎብኝቻለሁ። ሳልጠራ ማለት ነው። ሰርግ አለ ሲሉኝ ብቅ እያልኩ እና ጠጋ ብዬ የምጠይቀው የነበረው ሙሽራው ከየት ነው፣ ሙሽሪቱ ከየት ነች እያልኩ ጥያቄ አንዳንድ ጊዜ ጊዜ ይወስድብሃል ያንን መልስ ለማግኘት። ግን በጎበኘኋቸው የሰርግ ቦታዎች ላይ በሙሉ ቢያንስ ወደ 60% የሚሆነው የውህድ ጋብቻ ሆኖ ነው ያገኘሁት። እና ይሄ ከፍተኛ የሞራል መነቃቃት ነው የሰጠኝ። እና ውህድ በምንልበት ጊዜ በትውልድ እና በጋብቻ ውህድ ቤተሰብ የፈጠሩት፣ ምክንያቱም መሰረተ ሀሳቡ ያለው ቤተሰብ ላይ ስለሆነ፣ ቤተሰብ ላይ ስለሆነ።
ምን ያህል ጊዜ ፈጀ?
ጥናቱ የመስክ ስራው አንድ ዓመት፣ ጠቅላላ ጥናቱ ግን 7 ዓመት፣ የ7 ዓመት ጉዞ ነው ያደረግኩት በጥናት ደረጃ። በመኖር ደግሞ በህይወቴ experience በማድረግ ከተወለድኩ ጊዜ ጀምሮ ማለት ትችላለህ።
ምናልባት ይሄ በውህድ ማንነት ላይ የተመሰረተ ሊሆን ይችላል ያጋመደን፣ አንድነታችንን ያጠናከረው ተብሎ ማሰብ ይቻላል።
ኦ፣ በጣም አድርጎ ይቻላል። ምክንያቱም የኢትዮጵያ ነባራዊ ሁኔታ እያሉ የተለያዩ የፖለቲካ ድርጅቶች፣ የመንግስታት ተቋማት ወይም ደግሞ በህገ መንግስት ደረጃ መግቢያው ላይ በሚጽፉበት ጊዜ ነባራዊ ሁኔታ ሲሉ የሚዘሉት ነገር ቢኖር ምንድን ነው? የውህድነት የትስስሩ የመጣመሩ የመጋመዱ አካል እንደሆነ ይዘሉታል። እና በጣም እንጂ አድርጎ የሚያያይዘን ነገር ቢኖር ይሄ የቤተሰብ unit ነው። የሚያያይዘን ነገር ቢኖር አሁን እዚህ ላይ ይሄ የ1990 በፈረንጆች አቆጣጠር 95 ወይም 94 የ83ቱ ህገ መንግስት ምን ይላል መሰለህ?
83ቱ ማለት ነው።
አንቀጽ 34 3 ላይ የጋብቻ የግልና የቤተሰብ መብቶች በሚለው ስር ውስጥ ቤተሰብ ይላል የህብረተሰብ የተፈጥሮ መነሻ ነው። በቃ የተፈጥሮ መነሻ ነው ይላል እና በህብረተሰብና ከመንግስት ጥበቃ የማግኘት መብት አለው ይላል። እንግዲህ ቤተሰብ ነው የመጀመሪያው foundation፣ መነሻ መሰረቱ፣ የኢትዮጵያ መነሻ መሰረቱ ቤተሰብ ነው ካለ በኋላ ግን ቤተሰብ ምን አይነት ቅርጽ አለው የሚለውን ነገር ዘለለው። ቤተሰብ በነጠላዎች ብቻ የተገነባ ቤተሰብ አለ። እናትም አባትም ከአንድ የሆነ። በቤተሰብ ደግሞ ሲባል እናት ከሌላ ብሔረሰብ፣ አባት ከሌላ ብሔረሰብ ደግሞ ውህድ የምላቸው ቅይጥ የሚባሉት እነሱ ደግሞ አሉ። አየህ፣ ያንን ዘለለው። ያንን በመዝለሉ ምክንያት የመተሳሰር የሚባለውን ኢትዮጵያ የሚያስተሳስር አካል አላት የሚለው አብሮ ተዘለለ እና በነጠላዎች ዙሪያ ብቻ የኢትዮጵያ politics እንዲሽከረከር ተደረገ። እኔ የነጠላ ማንነት ምላቸው ወይም በተለምዶ ንጹህ ብለው የሚጠሯቸው ማለት ነው። Which is የቃላት ግድፈትን ነው የሚያሳየው። ንጹህ በምትልበት ጊዜ የተጣመሩትን የተጋመዱትን ቆሻሻ ናቸው እያልክ ነው ማለት ነው። እና የቃላት ግድፈት ሁሉ ነው በጥናቴ እንዲስተካከል፣ ነጠላና ውህድ ተብሎ እንዲስተካከል እና ያ ይሄ ነጠላና ውህድ የሚለው ቃል popularized እንዲደረግ፣ በተለምዶ ከማንም ሰው ጋር ቁጭ ብለህ በምታወራበት ጊዜ አይ እኔ ንጹህ ነኝ ከማለት እኔ ነጠላ ነኝ ወደሚለው ግንዛቤ እንድንዞር ለማድረግ ነው አንዱም ጥናቱ። ምክንያቱም አስተሳሰብን የሚቀርጸው እኮ ይሄ daily conversation ነው። በየቀኑ የምናደርገው conversation፣ ራሳችንን የምናስተዋውቅበት መንገድ የትስስር መንገድ መሆኑን ይገልጻል። የተለያየ መሆኑን ይገልጻል።
እንግዲህ ለዓመታት የተጠናው ጥናት በውህድ ማንነት ላይ ቢሆን ነጠላ ነው ነን የሚሉ ያሉትም ሊከበርላቸው ይገባል። ውህድ ነን የሚሉትም ሀሳባቸውም አመጣጣቸውም ተፈጥሯቸውም በሕገ መንግስቱ የተገለጸው ስለሆነ በተፈጥሮ የተገኘውን ምንም ማድረግ ስለማይቻል የሁሉም እንደያመጣጡ ሊከበርለት ይገባል። ግን በነጠላም ይሁን በውህድ ማንነት ኢትዮጵያ መሬት ላይ የተፈጠሩ የሰው ልጆች በሙሉ በአንድነታቸው በአብሮነታቸው የሚስተካከላቸው የለም። እስከ ዛሬም ታሪክም የውጭ ሀገር ጸሐፍት ራሳቸው ሳይቀር የኢትዮጵያውያንን አንድነት የሚገልጹበት የራሳቸው መንገድ አለ። ግን ይሄ መተሳሰብ፣ ይሄ አንድነት፣ የመከባበር፣ የመቻቻል፣ የመፋቀር ጉዳይ ጎድሎ ደግሞ የሚታይበት ጊዜ ነው አሁን ላይ ያለ ነው እና ብዙዎችም አስተያየታቸውን የሚያነሱት ከዚህ አንጻር ነው። ስብራቱ የት ነው የጀመረው ብለው ያስባሉ እርስዎ?
በጣም ጥሩ ጥያቄ። እንግዲህ እኔ ስብራቱ የጀመረው ብዬ ማስበው የኢትዮጵያ አብዮት በሚፈነዳበት ጊዜ ትልቁ ጥያቄ የነበረው የስርዓት ግድፈት አለ። ስርዓቱ አካታች አልነበረም።
የትኛው ስርዓት?
የአፄ የቀዳማዊ ኃይለ ሥላሴ አገዛዝ አካታች አልነበረም ነው ጥያቄ ብዬ እኔ ማምነው። ከ reading የማገኘው እሱን ነው። ግን ያ የስርዓት ግድፈት በሌላ ስርዓት መተካት አለበት የሚለው እንቅስቃሴ ወደ ምን ዞረ? ኢትዮጵያ ራሷ ገድፋለች። ስለዚህ ከኢትዮጵያ መገንጠል፣ የስርዓት ግድፈት ሳይሆን ይሄ ኢትዮጵያ የሚባለው ስም ራሱ እኛን አይወክለንም። ስለዚህ ስርዓቱን ቢለወጥ ምንም ትርጉም የለውም። ከኢትዮጵያ ራሷ መለወጥ አለባት። ኢትዮጵያ ካልተለወጠች እኛ ራሳችን እንለወጣለን ጥሎ በመሄድ የተለያዩ liberation front ተቋቋሙ ማለት ነው። እኔ ስብራት ብዬ የማየው ከዛ ነው።
አካታች አይደለም ብለው እነዚህ የፖለቲካ ልሂቃን ሲነሱ ምን ማለታቸው ነው? አካታች አይደለም ማለት የቀዳማዊ ኃይለ ሥላሴ አስተዳደር ያላካተተው ምን ነበረ?
ያላካተተው ነገር ቢኖር አንድና አንድ ነገር ብቻ ነው ብዬ ማምነው ስዩመ እግዚአብሔር ነው የነበረው።
እና የህዝብ ተደራሹ ህዝብ ውክልና አልነበረውም ማለት ነው። ስልጣኑ ከእግዚአብሔር የሚፈልቅ ነው የነበረው። ስለዚህ ስዩመ እግዚአብሔር ወደ ስዩመ ህዝብ ይዙር ነው ጥያቄው።
የእንደራሴዎች ምክር ቤት ነበር አይደለም?
የእንደራሴዎች ምክር ቤት ነበረ፣ of course ነበር። አባቴ in fact ሁለት ጊዜ parliament ተመርጦ ነው የገባው በነፃነት ተወዳድሮ።
ስለዚህ እንዴት የህዝብ ተወካዮች
ምክንያቱም የመጨረሻ ላይ የመጨረሻውን ውሳኔ የሚሰጡት ንጉሱ ስለነበሩ የእንደራሴዎች ምክር ቤት ቢኖርም ቆንጆ ልምምድ ነው የነበረው። ለኢትዮጵያ ወሳኝ የሆነ ልምምድ ነው የነበረው። ግን የመጨረሻውን ውሳኔ የሚሰጡት አፄ ኃይለ ሥላሴ ስለሆኑ የህዝብ ውክልና የሚባለው ነገር ወይም ህዝብ ለህዝብ የሚገዛ መንግስት የለም የሚለውን ከዛ ሀሳቤ በምትነሳበት ጊዜ ያ ተጻራሪ ሆነ ታገኘዋለህ። እና ከስዩመ እግዚአብሔር ወደ ስዩመ ህዝብ እንዙር እና ያ ነበረ ጥያቄው የነበረው። የእንደራሴዎች ምክር ቤትም ቢኖር ማለት ነው። የእንደራሴዎች ምክር ቤት በህዝብ ተመርጦም ቢመጣ የመጨረሻ ውሳኔው ግን የመጨረሻ የእሱ ስልጣን የሚገደበው በንጉሱ ነው እና ስልጣን መገደብ ያለበት በህዝብ እና ህዝቡ ተስማምቶ በጻፈው ህገ መንግስት ላይ ነው። እና ንጉስ አይከሰስ ሰማይ አይታረስ በሚለው ህሳቤ የተጻፈው ህገ መንግስት እኛን አይወክለንም ነው reading ኡ። የኔ አነባበብ እሱ ነው የነበረው። የስብራቱ ይጀምራል ብዬ፣ ስብራቱ ከየት ይጀምራል በምትለኝ ከዛ አመለካከት ከስርዓት ለውጥ የስርዓት ግድፈት ነው ያለው ከሚለው ኢትዮጵያ ራሷ ገድፋለች፣ ስለገደፈች መገንጠል መቻል አለብን የሚለው ያ የስብራት መነሻ አድርጌ ነው የማየው።
በወቅቱ የነበሩት ፖለቲከኞች ያራምዱት የነበረው አቋም ነው ወይንስ ስርዓት ለውጥ ይኖራል ተብሎ መታሰቡ በራሱ ስህተት ነበር ነው የሚሉኝ?
አይ፣ ስርዓት ለውጥ መምጣት አለበት የሚለው በራሱ ስህተት አልነበርም። የስርዓት ለውጥ ያስፈልጋል።
ለውጥ ፈላጊዎቹ ያመጧቸው የሄዱባቸው መንገዶች ናቸው ስህተቶቹ።
አዎ፣ መንገዶቹ ናቸው ስህተቶቹ። መንገዶቹ እኔ አሁን ወደኋላ መለስ ብለህ በምታይበት ጊዜ መንገዶቹ ከኢትዮጵያ እያራቁን እንጂ እያቀረቡን አልሄዱም። ምክንያቱም ምንም እንኳን እኔ የሶሻሊስት ርዕዮተ ዓለም ባምንበትም ብከተልም የተጨቋኝና ጨቋኝ የሚለው አመለካከት የግድ ያንን ኢትዮጵያ ውስጥ አምጥተው implement ለማድረግ ጨቋኝ ክፍል እዚህ ጋር አለ፣ ተጨቋኝ እዛ ጋር አለ የሚል ትርክት ተጀመረ ማለት ነው። የመላው የኢትዮጵያ ሕዝብ በዛን ጊዜ የገጠር ነዋሪ ገበሬ፣ በባዶ እግሩ የሚሄድ አራሽ፣ በቁምጣ የሚለብስ፣ ብርድና ፀሐይ ሲያንገላታው የሚውል ሕዝብ ተረሳና እነዚህ ከተማ ቀመስ በሆኑ ሰዎች ያ ተረስቶ አይ ጨቋኝና ተጨቋኝ አለ ብለው በዛ አካሄድ መደባዊ ትግል ያስፈልጋል በሚለው በዛ አቅጣጫ በሚካሄድበት ጊዜ ምንድን ነው እንግዲህ ተጨቋኝ ከሆንክ ሀገሪቱ ራሷ ገድፋለች ማለት ነው አንተን ከጨቆነችህ። ስለዚህ የጨቆነህ ስርዓቱ ሳይሆን የሆነ ማህበረሰብ ነው አለ ተብሎ ደግሞ ተነገረህ። አይ ይሄ ማህበረሰብ ነው የጨቆን፣ ታዲያ ከዛ ማህበረሰብ መገንጠል አለብህ ነው የመጨረሻው conclusion ኑ የሚሆነው ያ ነው። የጨቆነ ስርዓቱ ከሆነ okay ስርዓት ለውጥ ይሁንልኝ ትላለህ። አይ ስርዓት ለውጥ አይደለም የጨቆነ፣ ያ ማህበረሰብ ጨቋኝ የጭቆና መንፈስ የሰረጸበት ለመጨቆን ብቻ የቆመ አድርገው ነበረ ትርክቱን የሚጽፉት የነበረው። ስለዚህ የ logical end ኡ ምንድን ነው የሚሆነው? ከዛ ማህበረሰብ መነጠል አለብህ።
ይህ እኮ በሌላ አገላለጽ የመደብ ጭቆና እንደነበረ በግልጽ ይታወቅ የነበረውን የብሔር ጭቆና እንዳለ ተደርጎ የተጻፈውን ትርክት አይነት ነው። ስለዚህ ለዛ ገዢው የነበረው በወቅቱ ደግሞ ወደ ብሔሩ ተጎትቶ የተሳሳተ ጨቋኝ የሆነ ብሔረሰብ አለ ወደሚለው ትርክት ተገባ ማለት ነው።
Yes፣ ይሄ በቃ የስብራት መንገዱ የቁልቁለት የስብራት መንገዱ እዛ ጋር ነው የተጀመረ ምለው። ሁሉም ተጋግዞ ስርዓት እንዳይገነባ፣ ሁሉም ተጋግዞ የስርዓት ለውጥ አምጥቶ አብሮ እንዳይራመድ፣ ጨቋኝ ተብሎ የተሰየመው ወደኋላ እንዲቀር፣ ተጨቆነ የሚሉት ወደፊት እንዲሄዱ፣ ያ ሊሆንም አልቻለም። ያ ሊሆንም አልቻለም። ምክንያቱም ሁሉም ድሃ ነው የነበረው፣ ሁሉም የተበደለን የነበረው። Of course የተወሰኑ መኳንንቶች ነበሩ ስልጣኑን ተቆጣጥሮ የነበሩት። ግን እነዛ መኳንንቶች ከተለያየ ማህበረሰብ የወጡ ናቸው። ከተለያየ ብሔረሰብ የወጡ ናቸው። ከአንድ ብሔረሰብ ብቻ የመጡ አልነበሩም። ግን ያ እንቅስቃሴ የተማሪዎቹ እንቅስቃሴ በተለያየ pamphlet የሚጽፉት የሚያወጡት ትርክቶች በሙሉ አንድ ብሔረሰብ ላይ ያነጣጠረ ነበር እና ይሄ የስብራት መንገድ ነው። ያ ብሔረሰብ ራሱ በድህነት ውስጥ እያለ ጨቋኝ ነው ብትለው አይገባው። ድህነት ውስጥ እያለ ጨቋኝ ነው ቢባል አይገባው።
እንደው እዚህ ጋር ለማሳያ ያክል ዋናው ተጠያቂው ጨቋኝ ነበሩ የሚባሉት ቀዳማዊ አፄ ኃይለሥላሴ የልደት በዓላቸውን ሲያከብሩ ከእንግሊዝ ሀገር በመርከብ ተጭኖ ኬክ የልደታቸው ኬክ መጣላቸው የሚባል ትርክት ሁሉ አለ። ግን የነበረው እውነታ ይሄ ሳይሆን ልደታቸው የልጃቸው ልጆቻቸው የዛን ጊዜ በሀዘን ላይ የነበሩበት ጊዜም ስለነበር እዚህ ሀገር ያሉ ነዋሪ የሆኑ እንግሊዛዊ ሀሳቡን አንስተው ሼፍ ከእንግሊዝ ሀገር መጥቶ እዚሁ ሀገር ነው የተሰራው ያ ኬክ እንጂ ከውጭ የመጣ አልነበረም። ግን ይሄን የደርግ ወደፊት መምጣት ትርክቱን ለራሱ ስልጣን ማስረዘሚያ ያደረገው ብለው የሚሉ ሰዎች አሉ። አሁንም እንዲህ አይነት ትርክቶች ናቸው እየተለማመድን ያለ ነው እና እንደው ሲንከባለል ከመጣ ችግሮች በላይ በላያቸው ላይ እየተጨማመሩ መፈናቀል፣ መገዳደልን ነው አሁን በውጤት ደረጃ ያስመዘገብ ነው። ይህንን ለመቅረፍ ምን መሰራት አለበት?
እንግዲህ ይህንን ለመቅረፍ በጣም በሰፊው መሰራት ያለበት ነገር ቢኖር ምንድን ነው? ሰው በሰው ዙሪያ የሚሽከረከር politics መፈጠር አለበት። አሁን አየህ የስርዓት ግድፈት ወደ ኢትዮጵያ ገድፋለች ተዘዋወረ። ኢትዮጵያ ገድፋለች ደግሞ ወደ ምን ዞረ? ሰው ራሱ በተለይ ይሄኛው ብሔረሰብ የገደፈ ነው። ስለዚህ ይሄንኛውን ብሔረሰብ ብታፈናቅለው ብትገለው ምንም ችግር የለም። ሰው ራሱ ገደፈ ማለት ነው። እና እዚህ ላይ ምንድን ነው የተረሳው ነገር? ሰው የሚባለው ነገር ፍጹም አይደለም። ሰው የሚባለው ነገር ተወልዶ አድጎ ኖሮ የሚሞት ነው። ግን ከተወለደ በኋላ አንተ በምትሰጠው information የሚንቀሳቀስ አካል ነው። ሲወለድ information ተጽፎበት አይወለድም። ማህበረሰብ ነው ለሰው ለኑሮ መገልገያ የሚሆነውን information provide የሚያደርገው። የኑሮ መገልገያ information ኖች ምንድን ናቸው? ለምሳሌ ማህበራዊ ትስስር። ማህበራዊ ትስስር የኑሮ መገልገያ መሳሪያዎች ናቸው። በጋብቻ ትተሳሰራለህ፣ በጉርብትና ትተሳሰራለህ፣ በሀዘንና በደስታ ትተሳሰራለህ።
እድርና እቁብ አሉ።
እድርና እቁብ አሉ። እነዚህ የማህበራዊ ትስስሮች ናቸው። እነዚህ የሰው የኑሮ መሳሪያዎች ናቸው። እነዚህን ደግሞ ከማህበረሰቡ ነው የምታገኛቸው። የሌሉ ደግሞ ከሌሉ አዲስ እየፈጠርክ ትሄዳለህ ማለት ነው። ግን እኛ አሁን የጠቀስካቸው እቁብ፣ እድር፣ እነዚህ ቆየት ያሉ መተሳሰሪያ መሳሪያዎች አሉ እና እነዚህ መተሳሰሪያ መሳሪያዎች ሰው ለተባለው የኑሮ መሳሪያ ተብሎ የምሰጣቸው ነገሮች ናቸው። ግን በሰው ዙሪያ መሽከርከር ሲያቅተው የኢትዮጵያ ፖለቲካ በሰው ዙሪያ መሽከርከር ሲያቅተው ምን አመጣ? መፈናቀልና መገዳደል አመጣ። ምክንያቱም ሰው ተረስቶ አይ በ group ደረጃ ነው የሚታየው ያለው እና ያ group ደግሞ X group ጥሩ ነው፣ Y group ጥሩ አይደለም በሚል አመለካከት ነው እየሄደ ያለው እና I think ከዛ አመለካከት መውጣት አለብን። ይሄ በዜግነት ዙሪያ የሚሽከረከር የፖለቲካ ማህበር እና በብሔር ብሔረሰቦች ላይ የሚሽከረከር የፖለቲካ ማህበረሰብ አለ እና አሁን ላልከው ለመፈናቀል ለመገዳደሉ መውጫ መንገድ የሚሆነው በዜግነት ላይ የተመሰረተ የስርዓተ ማህበር ቢመጣ ነው የሚሆነው። አሁን እኔ ውጭ ሀገር ነው የነበርኩት፣ ውጭ ሀገር ነው የምኖረውም ያለሁት። አሁን መጥቼ ነው እዛ በሰውነቴ ተረድቶ በገባው በሶስተኛው ዓመት በፈለግኩት አይነት መንገድ መንቀሳቀስበት መታወቂያ ወረቀት በሚሰጠኝ ጊዜ ያ መታወቂያ ወረቀቴ ምንድን ነው? የዜግነት መብቴን የሚያስከብር ማለት ነው። ያ ዜግነቴ ደግሞ ሰው ስለሆንኩ በሰውነቴ የተሰጠኝ መብት ነው ማለት ነው እና ኢትዮጵያና ኢትዮጵያኖች ኢትዮጵያ ውስጥ እንዳይንገላቱ ለማድረግ በዜግነት ዙሪያ የሚሽከረከር politics ሁሉንም እኩል ያደርገዋል። አሁን ያለው ግን ከስብራቱ የጀመረው ይሄኛው በዳይ ነው ያኛው ተበዳይ ነው በምትልበት ጊዜ በእኩል ዓይን ማየት አትችልም። በእኩል ዓይን ማየት አትችልም። ስለዚህ በእኩል ዓይን በማታይበት አኗኗር ውስጥ፣ በእኩል ዓይን በማታይበት የፖለቲካ ስርዓተ ማህበር ውስጥ አፈናቃይና ተፈናቃይ ሁልጊዜ ይኖራል ማለት ነው።
እንደው እዚህ ላይ ለዜግነት ፖለቲካውማ ማራመድ እንቅፋት እየሆነ ያለው የ1988ቱ ህገ መንግስት፣ 87ቱ ህገ መንግስት አይሆንም? ምክንያቱም መግቢያው ላይ እኛ ብሔር ብሔረሰቦች እና ህዝቦች ሚል ብሎ ነው የሚጀምረው። ኢትዮጵያ ከዛን ቀን የ3000 ዘመን ታሪኳ ቀርቶ ከዛን ቀን ጀምሮ የተመሰረተች አድርጎ ነው የሚያስበው። አከላለሉን በቋንቋ ነው ያደረገው። ሁሉም ወደ ክልሉ ሲገባ የክልሉ መገናኛ ብዙሃን ሲኖረው፣ በክልሉ የተሰየመ ባንክ ሲኖረው፣ ተሽከርካሪዎቹ በክልሉ ስያሜ ሲጠሩ፣ ይሄ ለዜግነት ፖለቲካው ተግዳሮት አይሆንም?
በጣም እንጂ ትልቅ ችግር የሆነው ይሄ ነው። ትልቅ ችግር የሆነው ይሄ አይነት አስተሳሰብ ነው። አሁን ኢትዮጵያን ከ30 ዓመት በኋላ ወይም ላለፈው 30 ዓመትም በትንሽ በትንሹ የመፈናቀል ሁኔታ ሲካሄድ ቆይቶ አሁን ላለፈው 3 ዓመት የደረስንበት ትልቅ ቀውስ ውስጥ ያገባን ይሄ ነው። ያ አስተሳሰብ ማለቴ ሰርጾ ገባ። ይሄ ያንተ ክልል ብቻ ነው፣ ያንተና ያንተ ብቻ ነው የሚለው አስተሳሰብ ሰርጾ ገባ። አየህ፣ ጊዜ ወሰደበት፣ ሰርጾ እስኪገባ ድረስ ጊዜ ወሰደበት። እና እኛ ያንን ህገ መንግስት ከጻፍነው በኋላ ነው ኢትዮጵያ ኢትዮጵያ የሆነችው። እና የኢትዮጵያ ማየት ያለብህ እኔ which is አህዳዊ አገዛዝ ነው የምለው። አየህ፣ አሁን ብዙ ጊዜ ፌዴራሊዝም ነው ኢትዮጵያ ውስጥ ያለው ይላሉ። አይደለም፣ ፌዴራሊዝም አይደለም ያለው፣ አህዳዊ ነው ያለው።
ማሳያው ምንድን ነው?
ምሳሌው ምንድን ነው? አሁን ለምሳሌ በክልል ታደራጅና ይሄ ሶማሌ ክልል ነው ሲል አህዳዊ የሆነ የሶማሌ ቦታ ፈጠርክ ማለት ነው። እና አህዳዊ ነው አገዛዙ፣ በቋንቋው አህዳዊ ነው የሚሆነው፣ ፌዴራሊዝም አይሆንም።
ግን የሞግዚት አስተዳደር ከሚመጣለት በራሱ ተወላጅ መተዳደሩ ጥሩ አይሆንም?
ኦ፣ በአካባቢው ሰው መተዳደሩማ በጣም ወሳኝነት ያለው ጥያቄ ነው። ወሳኝነት ያለው ጥያቄ ነው። ግን ኢትዮጵያ ለዘመን ዘመናት የቆየ በየቦታው ተዟዙሮ የመኖር እና በየቦታው ተዟዙሮ ከመኖር አልፎ እዛ ለረጅም ትውልድ የቆዩ ሰዎች አሉባት ኢትዮጵያ። አሁን እነዛን ሰዎች የት ነው የምታገባቸው ማለት ነው? አየህ፣ የፈጠርከው ክልል በቋንቋ ብቻ፣ በአንድ ቋንቋ ላይ ብቻ የተመረኮዘ በሚሆንበት ጊዜ ሌላውን ያገላል።
ሌላውን ያገለለ
ይሄ ማለት አህዳዊነት ነው ማለት ነው። በአንድ ቋንቋ ላይ ብቻ የተመሰረተ ነው። በዚህን ጊዜ አሁን እኛ ጋር ውህዶች ጋር በምትመጣበት ጊዜ በአንድ ቋንቋ ተሰየም ይለዋል። ቤትህ ግን ሁለት ሶስት ቋንቋ ነው የሚነገረው። እና እንዴት ብለህ ነው አሁን በአንድ ቋንቋ ብቻ የምትሰየመው? በቃ አህዳዊ ማንነት ይኑርህ ነው። ይሄ አንድ ቋንቋ አንድ ቦታ የሚለው። እኛ ግን ከአንድ ቋንቋ በላይና ከአንድ ቦታ በላይ ሰብዕና ነው እና ማንነት ነው ያለን። እና ይሄ አይነት አካሄድ ነው እኔ which is በጣም በሚያሳዝን ሁኔታ ኢትዮጵያ ላይ imposed የተደረገው። እንግዲህ የብሔር ብሔረሰቦችን ጥናት አካሂደዋል የሚባለው ለዚህ ለ1987ቱ ኢትዮጵያን አቆጣጠር ህገ መንግስት inspiration የሰጠው የሚባለው የስታሊን አመለካከት ነው የሚባለው። እንግዲህ ስታሊን ብሔር ብሔረሰቦችን በሚያጠናበት ጊዜ የዓለም ወዛደሮች እንዴት ይተባበሩ ከሚለው ተነስቶ ነው። የዓለም ወዛደሮች እንዲተባበሩ እንቅፋት ሊሆኑ ይችላሉ ያለው በብሔር ዙሪያ የሚሽከረከሩ politics ኦች ነው። ያንን እንዴት እንሻገረው ነው የኔ reading። ያንን እንዴት እንሻገረው ነው። የእኛ ደግሞ ያ የዓለም ወዛደሮች ይተባበሩ ከሚለው ሀሳብ ሳይሆን የተነሱ ብሔር ብሔረሰቦች ብቻ focus ያደረገ ኢትዮጵያን የረሳ፣ ኢትዮጵያን የረሳ። ስለዚህ ለማስረሻው ምክንያት ውህዶች ተረሱ። ውህዶች ማለት የጥምረቱ፣ የትስስሩ፣ የመጋመዱ ምልክቶች ተዘለሉ።
በትርክት ጭምር ነው።
አዎ፣ በትርክት ጭምር ነው የተዘለሉት። በትርክት ጭምር ነው የተዘለሉት። ምክንያቱም አሁን የኢትዮጵያ Federation House አለ አይደለም? ከዛ ውክልና ያላቸው 76 ብሔረሰቦች አሉ። ነጠላዎች ናቸው፣ በሙሉ ነጠላዎች ናቸው እና ውህዶች አልተወከሉም። ውህዶች ከመጡ አግድምዮሽ ያለውን ትስስር ያሳያል። አግድምዮሽ ያለውን ትስስር ያሳያል። አሁን እነዚህ የተፈለገው ምንድን ነው? ከልለህ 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 ወደ ላይ ብቻ ከመንግስት ጋር ትስስር እንዳይኖራቸው፣ እንዲኖራቸው ማለት ከመንግስት ጋር የመንግስት ታዛዦች እንዲሆኑ ማለት ነው። ግን ህዝብና ህዝብ ተግባብቶ ተስማምቶ የሚኖርበት አግድምዮሽ ትስስር ነበር። እቁብ፣ እድር አልን ቅድም፣ ውህድነት አልን። እነዚህ በሙሉ የአግድምዮሽ ትስስሩን የሚያሳዩት ናቸው። እና የአግድምዮሽ ትስስሩ ከትርክትም ወጣ፣ በህግም አንጻር የተደነገገለት ነገር የለም፣ ወጣ እና አንቀጽ 34(3) ቤተሰብ መሰረታዊ መነሻ ነው ካለ በኋላ አንተ ቤት ሲመጣ ሰንጥቄ ነው ማሰልፍ፣ እኔ ሰንጥቄ በፈለግኩት ወገን አሰልፍሃለሁ። ይሄ አህዳዊነት ነው ማለት ነው። ከእናትህ ነጥዬ በአባት ወገን ብቻ ነው ማሰልፈው የሚሉበት ጊዜ አህዳዊ አሰራር ነው ኢትዮጵያ ውስጥ የነገሰው። አህዳዊ አሰራር ነው። በአንድ ወገን ብቻ፣ በአንድ አይንህ ተመልከት፣ በአንድ ማንነትህ ብቻ ተመልከት፣ ሌላ ማንነትህን ተወው የሚለው አሰራር የኢትዮጵያን ነባራዊ ሁኔታ አይገልጽም። የኢትዮጵያን ነባራዊ ሁኔታ አይገልጽም።
አሁን የፌዴሬሽን ምክር ቤትን ውክልና ያላቸውን ሰዎች ብሔሮች ሲነግሩኝ እዛው ፌዴሬሽን ምክር ቤት ከተካለሉበት ክልል ተመርጠው የመጡ ስለሆነ ነው። ህዝብ ተወካዮች ምክር ቤት ደግሞ ሲገባ የሁሉም አለ፣ ከመላው ሀገሪቱ የተውጣጣ። ምናልባት የፌዴሬሽን ምክር ቤት የአግድምዮሽ ውክልና የሌለበት ቦታ ነው ለማለት ነው ያነሱት።
አዎ፣ የአግድምዮሽ ውክልና የሌለበት ቦታ ነው። ሁለት ሶስት ጊዜ ደብዳቤ አስገብቻለሁ። ምንም መልስ ያገኘሁት የአግድምዮሽ ግንኙነት ያለን የውህድ ውክልና ቦታ አይሰጠን፣ ውህዶች ውክልና የለንም።
ምን የሚል ደብዳቤ? ቦታ አይሰጠን፣ ህገ መንግስቱ ያገለለውን የውህድ ማንነት ፌዴሬሽን ምክር ቤት ይቀበለዋል ብለው ነው?
እንዳው ካዩልን ብዬ ነው። ህገ መንግስቱም ስላገለለን ብዬ እስኪ ስሙን ለማለት ነበር ያስገባሁት እና ምንም መልስ አላገኙም። እና የአግድምዮሽ ትስስሩ በጣም ለኢትዮጵያ ወሳኝ የሆነ የአብሮነት መንገድ ነው። ይሄ የአብሮነት መንገድ እውቅና መሰጠት አለበት። Official እውቅና መሰጠት አለበት። እውቅና ተሰጥቶት ትልቅ ግንዛቤ ከትምህርት ቤት ጀምረህ ከአንደኛ ደረጃ ትምህርት ቤት ጀምረህ እስከ ዩኒቨርሲቲ ድረስ በስፋት ሰርተህበት፣ በ public media በስፋት ተሰርቶበት ግንዛቤ ካስጨበጥክ በኋላ ውክልናውን ማረጋገጥ ይቻላል። አሁን ግን ግንዛቤ የሚያስጨብጥ ስራዎች እንኳን ጨርሶ የሉም በዛ ዙሪያ።
እንግዲህ ዶክተር ቴዎድሮስ የመጣንበት መንገድ ብዙ ሁኔታዎችን አሳይቶናል። ፖለቲካው ያመጣው ተግዳሮት ማንወጣቸው ልንወጣ ልናሸነፋቸው ሲገባ ግን ሌላ ባናት ባናቱ እየተጨመረበት ለዚሁ ሆን ተብሎ በሚዘጋጁም ትርክቶች ከፖለቲከኞቹ በሚመነጭም ችግር እዚህ ጋር ደርሰናል። አሁን ግን የሚያዋጣን መሻገር አለፈ። 66 ላይ ንጉሱን ለመገልበጥ መጥቶ የነበረው ደርግ እና ደርግን ሲፎካከሩ የነበሩ ተፎካካሪ የዛን ጊዜ ተቃዋሚ ፓርቲዎች የጻፏቸው ሰነዶችም የራሳቸውን የሆነ ምክንያትና ችግር አስከትለው ሄደዋል። ግን ብዙሃኑን የሚያግባባ ትርክትን በማምጣት አንድ የሚያደርገንን ትርክትን በማምጣት መሻገር አይቻልም ወይ? ያኛውን መተው አይቻልም ወይ? የሚያጣላንና የሚያጋድለንን ትርክት ትተን ይሄኛውን ይዘን መቀጠል አንችልም ወይ ብለው የሚጠይቁ ወገኖች አሉ። አይቻልም?
እኔ ይቻላል ነው የምለው። በጣም ይቻላል ነው የምለው። ምክንያቱም ኢትዮጵያ በጣም ሰፊና ትልቅ ሀገር ነች። ረዥም ታሪክ ያላት ሀገር ነች እና ብዙ ፈተናዎችን ተሻግራ እዚህ ደርሳለች። ይሄ አሁን ያለው 70% የኢትዮጵያ ትውልድ ወጣት ነው ይባላል። እንግዲህ ይህ ማለት የ66 አብዮቱን ማያውቀው ብዙ ነው ማለት ነው። ኖሮበት ያላለፈው ብዙ ነው ማለት ነው። እንደ እድል ሆኖ ደግሞ digital age ላይ ነው ያለነው። Digital age ላይ ነው ያለነው። ያ ማለት አንድ ሰው ቤቱ ቁጭ ብሎ በስልኩ በመላው ዓለም የሚካሄዱትን እንቅስቃሴዎች በቀላሉ ማየት የሚችልበት ሁኔታ ላይ ነው ያለነው እና ለምንድን ነው ሌላው ዓለም ያለውን ሰላም እኔ ለምን አይኖረኝም ብሎ መጠየቅ የሚችልበት ደረጃ ላይ ነው ያለነው ወይም ሁኔታ ላይ ነው ያለነው። እና ይሄ ምን ይፈጥራል? ይቻላል የሚለውን መንፈስ ይፈጥራል ማለት ነው። እንደነሱ ለምን እኛ ሳንኖርም ይላል። እና ግን ምንድን ነው የቸገረን እኛ ይሄ በዜግነት ላይ የ politics ኡ በሚሽከረከርበት ጊዜ forward looking ነው የሚሆነው፣ ወደፊት ነው የሚያየው።
ይሄ ዜጋ ምን ማግኘት አለበት? ወደፊትስ አሁን ያለውን ያገኘውን ነገር ወደፊት እንዴት እያሻሻለ ነው የሚሄደው? Forward looking ነው የሚሆነው። በብሔር ላይ በሚሽከረከርበት ጊዜ backward looking ነው፣ ወደኋላ ነው የሚዞረው። ወደኋላ ዞሮ እዛ ላይ ነው አየህ ችግሩ ያለው። ወደኋላ ይዞርና አይ ትናንትና በተፈጠሩት ትርክቶች ነው ወደኋላ ዞሮ የሚተክዘው። እነዚህ ትርክቶች ደግሞ baseless የሆኑ ምንም አብዛኛው የሐሰት ትርክቶች ናቸው። ለፖለቲካ መሰላል መወጣጫ የተፈጠሩ ትርክቶች ናቸው። ቅድም የኬኩን አቅርበዋል። እንደዛ አይነት ትርክቶች በጣም ብዙ ነው ያሉት እና እነዚህ ለፖለቲካ መሰላል መወጣጫ የተፈጠሩ ትርክቶች ወደኋላ ዞር ተብሎ መቆዘሚያ ሆነዋል። እና አሁን ወደኋላ backward looking ከሆነ ወደፊት እንዴት ነው የምንራመደው? Forward looking የሆነ እና ዜግነት የሚባለው አየህ ሰው በተፈጥሮው in fact ንብርብራዊ ማንነት ነው ያለው። ንብርብራዊ ማንነት በምንልበት ጊዜ አንድ ሰው፣ አንተ ለምሳሌ ጋዜጠኛ ነህ። ማታ ከስራ ስትወጣ የፒያኖ አስተማሪ ልትሆን ትችላለህ። Weekend ላይ ደግሞ book club ይኖርሃል። ሌላ ጊዜ ደግሞ የመካኒክነት ስሜት ይኖርሃል። መኪናን እየፈታታ ነው የተለያየ ነገር የምትገጥም ትሆናለህ። ይሄ ንብርብራዊ ማንነት እንዳለ ነው የሚያሳየው። ሰው የዛ potential አለው። የንብርብራዊ ማንነት potential አለው እና ያን የንብርብራዊ ማንነት potential ኡን ቀምተህ በቋንቋ ብቻ ነው የገደብከው። ስለዚህ ከዚህ ቋንቋ ተናጋሪ ጋር ብቻ ነው እቁብ የምትቀመጠው፣ ከዚህ ቋንቋ ተናጋሪ ጋር ብቻ ነው book reading club የሚኖርህ፣ ከዚህ ቋንቋ ተናጋሪ ብቻ ነው piano lesson የምትሄደው፣ ከዚህ ቋንቋ ተናጋሪ ጋር ብቻ ነው ጭፈራ የምታደርገው የሚል አህዳዊ የሆነ እኮ ነው አሰራሩ እኮ ነው። ይገርማል። በጣም እኮ ነው የሚገርመው። እና ህብረ ብሔራዊ ሲሉ በጣም ይገርመኛል። ህብረ ብሔራዊ አይደለም። ሰው ከሰው ነው መጀመሪያ ያለብህ ነው። ይቻላል የሚለው ነገር የሚመጣው ሰው ራሱ ከሰው ያለውን አቅም፣ አንድ ሰው ምን potential አለው? ያ potential ኡ ምንድን ነው? ንብርብራዊ ማንነት የመሆን አቅም አለው። አሁን እኔ ውጭ ሀገር ለረጅም ዓመት ኖሬያለሁ። የውጭ ማንነት አለኝ። አንዱ የንብርብራዊ ማንነት አካሌ እሱ ነው። እና ይሄ forward looking የሆነ አመለካከት ሊመጣ የሚችለው ሰውን ሲጠና ነው። ሰውን መሀል ላይ አምጥተህ ሰውን ስታጠናው ነው። እና ከዛ ይቻላል ነው እኔ የምለው። ሰው መሀል ላይ አምጥተህ ሰውን ካጠናኸው ይቻላል። አቅም እንዳለው ታያለህ። ያንንም አቅሙን ተገንዝበህ ያንን አቅም የሚያስተናግድ መዋቅር ትዘረጋለታለህ። አሁን እኮ የመዋቅር ጉዳይ እኮ ነው። የመዋቅር ይዘርጋ፣ የንብርብራዊ ማንነት የሚያስተናግድ መዋቅር ይዘርጋ ወይስ ምንፈነካከትበት? አሁን የክልል system መፈነካከቻ መዋቅር ብዬ ነው የማየው። እና እዛ ላይ ነው ያየህ ልዩነቱ። ሰውን ተመርኩዘህ ሰው ይሄ አቅም አለው፣ ንብርብራዊ ማንነት የማዳበር አቅም አለው ብለህ ትነሳና ከዛ እሱን የሚያስተናግድ ስርዓት ትገነባለህ።
የዚህ ሁሉ ግን መነሻው ፖለቲከኞቹ ናቸው አይደለም?
አዎ በጣም።
አሁንስ ለመፍቻው ለመፍትሄው የእነሱ ሚና ሊኖር አይገባም? እንደው ሰው ያን ጊዜ በጉርምስና ጊዜ ምንድነው በወጣትነት እንትን ይፈለጋል አይደል? የ adventure የሆነ ነገር የዛም ጉዳይም ሊሆን ይችላል። ፖለቲካ ውስጥ ሲገባ ወረትም ነበር። ዓለም በሁለት ጎራ ተከፍሎ ካፒታሊዝምና ሶሻሊዝም ነበር። የማርክሲዝም ሌኒዝም ጥናቱም አዲስ ነገርም ስለነበር ያን ጊዜ እንደዛ ሆኖ ሊሆን ይችላል። አሁን ዓለም ያለበትን ደረጃ ያውቁታል። እነሱም ጎልምሰው እድሜያቸው ገፍቶ ልጆችም ወልደዋል። እንደው ለልጆቻቸው ልጆቻቸው እንኳን ከኢትዮጵያ ውጭም ቢሆኑ እንደው ለልጅ ልጆቻቸው ለቀሪ ዘመዶቻቸው በማሰብ አሁን መፍትሄ ሀሳብ መሆን አይችሉም ልሂቃን ፖለቲከኞች?
በጣም ይችላሉ። ትናንት የሚባለውን ነገር የመማሪያና ማስተማሪያ ማዕከል አድርገው ዛሬ ስለ ዛሬና ስለ ነገ የሚያስቡ ከሆነ።
ይህን ነገር ያነሳሁልዎት በደንብ አፍታተው እንዲመልሱልኝ ነው። አንድ ተስፋ አለ። ኢትዮጵያ አሁን ትሻገራለች፣ መሻገሯም ግድ ነው ብለው የሚያምኑ ወገኖች ቁልፉ ተገኝቷል። እሱም ሀገራዊ ምክክር ኮሚሽን ነው። እሱ የሚያመጣው የአጀንዳ ልየታ እና ከዛ በኋላ የሚመጡት ሁኔታዎች ናቸው። ቁልፉን በአግባቡ አስገብቶ መክፈቱ ላይ ነው እንጂ ቁልፉ ተገኝቷል የሚሉ ወገኖች አሉ። የኢትዮጵያን የፖለቲካ ችግር ለመፍታት የሚያስችል የችግር መፍቻ ቁልፉን ማለት ነው። እና ኢትዮጵያም እየመከረች ነው ልጆቿን ሰብስባ ይህን ሰሞን፣ እርስዎም በአንዱ አዳራሽ ነበሩና ከሱም ጋር እንዲያገናኙልኝ ነው። እነዛ ያን ጊዜ ለዚህ ሁሉ ረብሽ፣ ለዚህ ሁሉ የሐሰት ትርክት ወደ ስልጣን ለመምጣት ሲሉ የተጻፉ አንዱን ለአንዱ መጋጫ ምክንያት የሆነውን ትርክት ሲያሰናዱና ሲያዙ የነበሩ ሰዎች አሁን ጎልምሰዋል፣ እድሜም ገፍተዋል። ከአንድ ሁለት ፀጉር ያወጣ ሰው ይባላል አይደል እኛ ሀገር? እና እንደው ለሰላም ሲባል መፍትሄ ሊሆኑ አይችሉም ወይ ያልኩት ለዛ ነው። የሰሞነኛውን ክራሞቶን አንድ ላይ ያይዘው።
እሺ፣ እንግዲህ ይኸው ዛሬ ሰኞ ነው። ትናንትና እሑድ ቀን የአጀንዳ ማሰባሰቢያ period ነው የነበረው እና 13 ሰዓት ነው የተቀመጥነው እዛ አዳራሽ ውስጥ፣ ግቢው ውስጥ ማለት ነው። አድዋ 00 ወደ ጠዋት 2 ሰዓት ገብተን ከምሽቱ 1 ሰዓት ገደማ ነው የወጣነው። 1 ሰዓት ተኩል።
ለሀገር ሲባል።
ለሀገር ሲባል ማለት ነው። ለሀገር ሲባል እዛ ውስጥ የነበሩት በእድሜ ብታይ በቃ ከ70 በላይ የነበሩ ሰዎችና በ20ዎቹ ውስጥና ከ70 በላይ የነበሩ ሰዎች በሙሉ in between ሰው ነበሩ። ሁሉም አይነት ሰው ነው የነበሩ። ከተለያየ ሙያ የመጡ ነበሩ። ከተለያየ ሙያ የነበራቸው ሰዎች ነው የነበሩት እና አብዛኞቹ ማለት እንግዲህ እነዚህ ሰዎች እዛ ከነበሩት ያዩሃቸው የተለያየም ሃይማኖት የሚወክሉ ነበሩ። ይሄን 50 ዓመት በደንብ አድርገው ያወቁ፣ ያጠኑ፣ ያን የ1966ን አብዮት ያቀጣጠሉ፣ ችቦውን ተቀብለው የተራመዱ በጣም ብዙ ነበሩ እዛ ውስጥ። እና አሁን እነሱ በሙሉ ያነሱት ጥያቄ አብዛኞቻችን እኛ አሁን የነበርኩበት group 100 ሰዎች ነበርና በ10 10 10 ሆናችሁ group ፍጠሩ ተብሎ 10 group ተፈጥሮ almost ወደ 6-7 ሰዓት discuss ካደረግን በኋላ እንደገና reconvene አድርገን አንድ አዳራሽ ውስጥ በምንገባበት ጊዜ አልተገናኘንም። ግን ለአዳራሹ ማቅረብ ነበረብን። አስሮቻችን ማቅረብ ነበረብን እና በምናቀርብበት ጊዜ almost 80% የቀረበው ነገር በሙሉ አንድ አይነት ነው የነበረው እና አብዛኛው ያቀረበው የውሸት ትርክትና የተሳሳተ የተዛባ ትርክት ዕዳ አምጥቶብናል። የብዙ ሰው ስሜት ነበር የሚገርምህ ነገር እና ትርክቱ መስተካከል አለበት፣ ትርክቱ መስተካከል አለበት የሚል በጣም በቃ አብዛኛውን ሰው የሚወክለው አንዱ ሀሳብ የነበረው እሱ ነበር። ዋና ዋና ችግሮች ብሎ አጀንዳ ስድስት ተሰጥቶ ነበር። ዋና ዋና ችግሮች ብሎ ሁሉም ሰው identify ያደረገው የትርክት ችግር ነው ብሎ ነበር ያቀረበው። እና እንግዲህ እነዚህ የነበሩት ልሂቃኖቹ ተስፋ አይሆኑም ወይ? የለውጥ ምሳሌ አይሆኑም ወይ? የለውጥ ሐዋርያት አይሆኑም ወይ ላልከው እንግዲህ ትናንትና ተሰብስበው ትርክቱን ግማሾቹ እኮ የትርክቱ ፋብሪካ የነበሩ ናቸው እዛ ውስጥ የነበሩት፣ ትርክቱ ተሳስቷል ብለው ያንን ማመን፣ ያንን acknowledge ማድረጋቸው፣ ማመናቸው ራሱ የትርክት ስህተት አለ ማለታቸው at least አንድ እርምጃ ወደፊት እንድንራመድ ያደርገናል ማለት ነው። የትናንትናውን ያዩት አበላሽተነው መተናል ብለዋል እና
በተጸጸተ መንፈስ ደግሞ ሲሆን የበለጠ እንደዚህ ጋር ሁሉም እኮ ኃላፊነቱን ይወስዳል አይደለም? ከመንግስትም አካል፣ ከተፎካካሪም፣ ከመምህሩም፣ ከገበሬውም፣ ከአርሶ አደሩም፣ ከሁሉም ሁሉም ዜጋ ጋር የየድርሻው መጠኑ ያነሰ ከፍ ያለ ይሆናል እንጂ ሁሉም ድርሻውን የሚወስደው ይኖራል፣ የሚያነሳው ነገር ይኖራል።
በጣም ብዙ የሚያነሳው ከእርሻው ስትለኝ የኢትዮጵያ ገበሬዎችን ማን ነው የአዲስ አበባ አካባቢ ገበሬዎችን ወክሎ የመጣ፣ ከዛ አካባቢ የመጣ፣ ምናልባት ቋንቋ ላይ ስህተት ሊኖር ይችላል ውክልና በምልበት ጊዜ እንደ አጋጣሚ አብረን ነበርን እና ምንድነው ችግሩ ስለው እንዳው ከዶሮ እርባታና ከእንቁላል እርባታ ቢጀመር አለኝ። ወጠ ሰው ራሱን በራሱ አሸንፎ ነው ረሃብ የሚባለውን ነገር፣ ቸነፈር የሚባለውን ነገር ራሱ ከዚህ ብንጀምር አለኝ። ከዚህ ብንጀምር መፍትሄ ሊሆን ይችላል። እና ይሄ ምንድን ነው ያለው? የኢትዮጵያ አሉ የሚባሉ ምሁራንና ልሂቃን የኢትዮጵያን ረሃብን ችግር ከማስታገስ ይልቅ የኢትዮጵያን ግብርና እንዴት ባለ ሁኔታ ሊዳብር ይችላል ከሚለው ህሳቤ ይልቅ የሚያስቡት ሌላውን ሀገር እንዴት እንመስላለን በሚለው እና የሚማሩት ስለሌላ ነገር ነው። ስለ ግብርና ሙያ የሚማር የለም አለኝ።
እና የኢትዮጵያ ትልቁ ችግር ደግሞ ራስ በራሷን መቻል ላይ ነው። የምግብ አቅርቦቷን ራስ በራሷን መቻል ነው። አሁን ያ የእሱ አመለካከት ነበር። ከፖለቲካው ማህበረሰብ ደግሞ የመጡ አግኝቼ ነበረ። ደግሞ እነሱ ደግሞ no፣ እይታችን የተሳሳተ ነበር። አብረው ደንበኛ አንጋፋ የነበሩ politician የነበሩት፣ አሁን ወደ 70 በላይ ነው እድሜያቸው። እይታችን የተሳሳተ ነበረ። ያ እይታችንን የምናስተካከልበት ጊዜ አሁን ነው። ስለዚህ ምንመክረው አንዱ ከምንመክርበት አንኳር ነገር ውስጥ እይታችን ያ ያልተስተካከለው የተዛባው እይታችን እንዴት polish ተደርጎ ተስተካክሎ ወደፊት እንዴት አድርጎ ያራምደናል፣ አሁን ወደፊት እንዴት እንራመድ የሚለው የሁሉም ሰው አመለካከት ነው። እና እነዚህ ልሂቃኖቹ ያንን በማስተካከል ሊረዱ ይችላሉ። ከሰውን logically rational የሆነ አመለካከት እንዲኖረው ለማድረግ ትልቅ አስተዋጽኦ አላቸው። ምክንያቱም አሁን እንዳልኩ digital age ላይ ነው ያለነው። በአንድ paragraph ወይም በ20 ሰከንድ ቪዲዮ ሰው የሚጋለብበት ዘመን ላይ ደርሰናል። በዓለም ዙሪያ በ January 6 የ US Congress በሚወረርበት ጊዜ እነዚህ pro Trump የነበሩት ካምፖች January 6, I think 2021 ነው ወይስ እንዴት ነው የነበረው? ብቻ January 6 ያ በሚወሩበት ጊዜ አብዛኞቹ የተመሩት በቲክቶክ እና በዩቲዩብ በወጣ message ነው። ተመርተው ሄደው US Capitol የሚሉትን ይሄ parliament የምንለውን እኛ ሄደው ወረሩት። በዓለም ዙሪያ ሁሉም ተደናገጠ። ምን አይነት ጉድ ላይ ነው የተደረሰው ተባለ። እና ያ የሚያሳይ ምንድን ነው? ሰው የሚባለው ሀገር እኛ ጋር ብቻ አይደለም በቲክቶክ እና በዩቲዩብ influence የሚደረገው ያለው። አሁን politician ኦች ከዛ ጋር ነው compete ማድረግ ያለባቸው። አየህ፣ ድሮ ማንም ተወዳዳሪ አልነበረባቸውም። ቲክቶክ እና ዩቲዩብ ባልነበረበት ሰዓት ይሄ በራሪ ወረቀት በሚጻፍበት ጊዜ እነሱ ነው የሚጽፉት። ያቺ ወረቀት ነው በየቦታው ትሰራጫለች፣ ትበተናለች። Dominance ነበራቸው፣ የ discourse ኡን dominance ነበራቸው። አሁን ግን እነሱ በ100 page የጻፉትን በአንድ paragraph የሚሽር ዘመን ላይ ነው ያለነው። ይህንን መረዳት አለባቸው። ይህንን መረዳት አለባቸው። ይህንን ተረድተው አብረው መራመድ መቻል አለባቸው እና
ስልክ እንጨት ላይ ሙቅ ቀብቶ የሚለጠፍ ማስታወቂያ ሳይሆን፣ ወረቀት ሌሊት በውድቅት የሚበተን ሳይሆን አሁን በ5 ሰከንድ ውስጥ በምናምን በተለያዩ ዲጂታል ዘዴዎች ይተላለፋል።
ይተላለፋል። እና እነሱ ራሳቸው ፈተና ውስጥ ነው ያሉት። ይህን ራሱ የተገነዘቡት አይመስለኝም። አብዛኞቹ ሸሽተው ከዲጂታል፣ እኔ አልጠቀምም ዲጂታል። ትናንትና ዝም ብዬ small survey ስወስድ ነበር። አይ እኔ digital presence የለኝም፣ ዲጂታል ምናምን የሚባል ነገር ቲክቶክ ምናምን አልጠቀምም፣ ፌስቡክም አልጠቀምም የሚሉኝ ሰዎች ብዙ ነበሩ፣ እነዚህ አንጋፋ ከሚባሉት። ግን at the same time ደግሞ የኢትዮጵያ ጉዳይ ያገባናል ብለው አብረው እዛ ትናንትና አዳራሽ ውስጥ ነበሩ። እና እነሱ ራሳቸው እየተፈተኑ እንደሆነ፣ ጊዜው እየፈተናቸው፣ የጊዜው ቴክኖሎጂ እነሱን ራሱ እየፈተናቸው እንደሆነ፣ የእነሱን 50 ዓመት የፖለቲካ ትግል በአንድ paragraph የሚደልዝ ኃይል መፈጠሩን ረስተውታል። እና የእነሱ relevancy፣ እነሱ ምን ጥቅማቸው፣ ለሀገር የሚሰጡት ጥቅም፣ ለሕዝብ የሚሰጡት ጥቅም እየተሸረሸረ መሆኑን መረዳት አለባቸው። በጣም በጣም እየተሸረሸረ መሆኑን መረዳት አለባቸው። ስለዚህ ልሂቃኑ ያንን ከተረዱ ነገ የሚኖረንን ተስፋ ያቀርቡልናል። የተስፋችን እንዳይርቅ እኮ ነው። ተስፋችን ይቅረብ ነው። I think የትናንትናው ምክክራችን ተስፋችን እየራቀ ሄደን 50 ዓመት፣ 50 ዓመት እኮ ተጓዝን ያችን ተስፋ ፍለጋ። ያችን ተስፋ ምንድን ነች? በሰላም የመኖር፣ ሰርቶ ወጥቶ የመግባት፣ ሆስፒታል የማግኘት። I mean በጣም እኮ ቀላል basic የሆነ ነገር እኮ ነው ህዝቡ የሚጠይቀው ያለው። Like በጣም የተወሳሰበ እንደዚህ በሰውነታችን ምግብ ያስፈልገናል። በሰውነታችን የሕክምና ባለሙያዎች ያስፈልጉናል። በሰው በመሆናችን ትምህርት ያስፈልገናል። ሰው በመሆናችን ስራ ያስፈልገናል። ሰው በመሆናችን የመዝናኛ ቦታዎች ያስፈልጉናል። እነዚህን አምስት ነገሮች እኮ አሁን ማግኘት አልተቻለም። አሁን ትናንትና አዳራሽ ውስጥ የሚነግሩኝ የነበረው እዚህ አዲስ አበባ ነው እንጂ ከአዲስ አበባ ውጭ መቼ መንቀሳቀስ ትችላለህ ይሉኝ ነበር አብዛኞቹ። እንዳትወጣ የሚሰጠኝ ምክር ገና አንድ ወሬ ነው ከመጣው ምናምን ስላቸው ጨርሶ እንዳታስባት፣ አቃቂንም አልፈህ እንዳትሄድ፣ በላይም በዚህ በኩል እንዳታልፍ የሚሰጠኝ የነበረው። እና ያ የሚልህ ምንድን ነው? እነዚህን አምስት basic ነገሮችን እንኳን ሊያሟላልን የሚችል ስርዓት አለመኖሩን ነው የሚያሳይ። እና ያ ተስፋ 50 ዓመት ሙሉ ያ ተስፋ እየራቀን መሄዱን ነው የሚያሳይ። እና ያን ተስፋ እንዴት እናቅርበው? የምንመካከረው እኮ እዛ ላይ ነው። ምክክሩ እኮ ያንን ተስፋ ለሰው ልጅ እንዴት እናምጣለት ነው። አየህ፣ ለሰው ለተባለው አካል የዚህ አገር ዜጋ የምንለው፣ በሌላ በፖለቲካ ቋንቋ ዜጋ የምንለው፣ በማህበራዊ ስነልቦና ደግሞ ሰው የምንለው ያ ሰው እንዴት ይኑር ነው። አየህ፣ focus ኡ እዛ ላይ መኖር አለበት። ይሄ ሰው የምንለው አካል እንዴት ይኑር ነው። I think ምክክሩ እዛ ላይ ከሆነ፣ ሰው የሚባለው አካል እንዴት ይኑር የሚለው ላይ ከሆነ focus ኡ፣ ያቺ ተስፋችን የዛሬ መኖሪያ እሴታችን ትሆናለች።
ምናልባት እንደው ኢትዮጵያዊ በመሆኑ ከዚህ ወደዛ አትለፍ፣ ከዚህ ወደዛ አትለፍ፣ አስተማማኝ አይደለም ሲባል እንዴት ወንድሜ ምን ያደርገኛል፣ እህቴ ምን ታደርገኛለች፣ ይሄዳለሁ ብሎ አንዳንድ ሰው እንትን ያደርጋል እና ሰላም አለመኖር በተለያየ አጋጣሚ ይነሳል። ተጎጂዎችም በሀዘን ውስጥ ሲሆኑም ይስተዋላል። በየጊዜው የሚያጋጥመ በተለይ እንደ ጣቢያ ዜና ሽፋን ፍለጋ ጥቆማ ለመስጠት የሚደውሉትን ሰዎች ስናይና ስንሰማ እነዚህ መረጃዎች እናገኛለን። ግን ይከፋል ደግሞ በገዛ ሀገር ላይ መንቀሳቀስ አለመቻል፣ በስጋት ውስጥ መኖር፣ የሌላ ሀገር ሰው ሳይኮን በገዛ ወገን ቢቆጠር እኮ ቅድም መግቢያችን ላይ ያነሳነው ውህድ ማንነት ከውህድ ማንነት የተገኘን ነን እኮ።
ትክክል።
ሄደን እዛ ጋር የሚገለንም ወንድማችን ነው።
Yes.
እሱም ቤተሰቡን እየገደለ እንደሆነ አላወቀም። ይህንን ግልጽነት ለማስፈን ቢሰራ የሚሉ አስተያየት ሰጪዎችን ሀሳብ በግሌ እጋራለሁ፣ እርስዎም የሚጋሩት ይመስለኛል። ግን እንደው በሀገራዊ ምክክሩ ብዙ ሰዎች ተስፋ እንዳደረጉት የሀገራዊ ምክክር ኮሚሽኑ ምንም የሚፈይደው ነገር የለም፣ አንነጋገርም ጭራሽ ሁሉ ብለው የሚያጣጥሉ ወገኖች አሉ። ከመነጋገር ከመገዳደል መነጋገር አይሻልም? በመወያየት ውይይትን በማስቀደም አለመስማማት እኮ ይቻላል። ላለመግባባት መግባባትም ይቻላል እና ከመጋደል ግን ይሄኛው መነጋገሩ ክፋት አለው? ጭልም ሲያደርጉት አንዳንድ ሰዎች።
መነጋገሩ ክፋት የለውም። መነጋገሩ ክፋት የለውም። መነጋገር በጎ ነገር ነው። ግን እንደዚህ የሚያጨልሙት አካላቶች ምንድን ናቸው? ያለው ስርዓት እኛን አነጋግሮ የዜግነት መብታችንን አስከብሮ ሊያኖረን የሚችል ስርዓት የለም። ስለዚህ ያንን ስርዓት ለማምጣት በትጥቅ ትግል ካልሆነ በሌላ መንገድ ሊመጣ አይችልም ከሚለው በመነሳት ነው። ለመነጋገር እድል አላገኘንም ይላል። መንግስት ደግሞ ጥሪ አቅርቤያለሁ ይላል።
በተደጋጋሚ መንግስት
አዎ ጥሪ አቅርቤያለሁ፣ በተደጋጋሚ ጥሪ አቅርቤያለሁ። እዛም ላይ መጥተው ጠቅላይ ሚኒስትሩ ንግግር ሲያደርጉ እዛው አዳራሽ ውስጥ ነበርኩ። ጥሪ አቅርበናል፣ ይሄ ብቸኛ እድል ነው ተጠቀሙበት ሲሉ ነበር። እና እንግዲህ እነዚህ ጥሪ አልቀረበልንም ወይም ደግሞ ጥሪ ቀርቦልናል፣ ግን የቀረበው ጥሪ የተሸራረፈ ጥሪ ነው ወይም የቀረበው ጥሪ የይስሙላ ጥሪ ነው የሚሉ አካላቶች አሉ። ስለዚህ አንመጣም፣ እዚህ አካባቢም አንደርስ፣ ምንም ትርጉም የሌለው ነገር ለመስራት ብለው ነው የሚሉ አሉ። እንግዲህ ሚዲያ ስከታተልና ሳነብ አሁን ኮሚሽኑ ይሄ እዚህ ላይ ነው እንግዲህ critical role ሊጫወት የሚችለው፣ ወሳኝ የሆነ ሚና ሊጫወት የሚችለው ኮሚሽኑ በራሱ ገለልተኛና ነፃ አካል ነኝ ብሎ ነው የሚያምነው። ገለልተኛና ነፃ አካል ነኝ ብሎ የሚያምን ከሆነ ያን ገለልተኛነቱና ነፃ አካል መሆኑን ለአንመጣም ላሉት አካላቶች ማሳመኛ መንገድ የሚሆነው እነሱ ያሉበት ደረጃ ድረስ ሄዶ ወርዶ ምንድን ነው በምን መንገድ እንስራው ብሎ ከእነሱ ጋር ንግግር መጀመር አለበት። ከማንም ትእዛዝ ሳይወስድ ማለት ነው። አሁን ካለው መንግስት ትእዛዝ ሳይወስድ ኮሚሽኑ ገለልተኛ ነኝ ነፃ ነኝ ነው አይደለም የሚለው። ስለዚህ ወርዶ እነዚህ ታጣቂዎች ጋር ሄዶ እስኪ እንነጋገር ብሎ ያንን process መጀመር አለበት። መንግስት ጥሪ አቅርቤያለሁ ይላል። No፣ የመንግስት ጥሪ አይደለም አሁን የሚያስፈልገው፣ እንመካከር የሚለው ሀገራዊ ምክክር በኮሚሽኑ ነው የሚካሄደው ተብሏል አይደል? ሀገራዊ ምክክር በኮሚሽኑ የሚካሄድ ከሆነ መንግስት ከዚህ ላይ ራሱን ያውጣ። እንዳውም በቀደም አዳራሽ ውስጥ ራሱ መንግስትም መገኘት አልነበረበትም አሉ።
ጠቅላይ ሚኒስትሩ ነበረ፣ ብዙ ሚኒስተሮች ነበሩ፣ የክልል ርዕሰ መስተዳድሮች ነበሩ። ምን ያደርጋሉ እነሱ በሙሉ? የእነሱ መምጣት እንዳውም ይሄን ኮሚሽን ገለልተኛ አይደለም የሚለውን ነገር ያንጸባርቃል አሉ። በሌላ በኩል የእነሱ መምጣት ለኮሚሽኑ እገዛ ወይም ደግሞ ኮሚሽኑን እውቅና ያለው ኮሚሽን ነው፣ ስለጋበዘን መተናል ብለው ነው መሰለኝ የመጡት። ሌሎቹ ደግሞ መጋበዝም አልነበረባቸው፣ መምጣትም አልነበረባቸውም። ኮሚሽኑ ራሱን ችሎ
ይሄ እኮ የሀገራዊ ምክክር ኮሚሽኑ አጀንዳውን ለይቶ አንጥሮ በወንፊት አጥልሎ ምክር ሀሳብ አክሎበት ለመንግስት ነው የሚያቀርበው። መንግስት ሀገራዊ ምክክር ኮሚሽኑ የሚወስደው የራሱ የሆነ እርምጃ የለም። መንግስት ደግሞ ቀደም በጠቅላይ ሚኒስትሩ ናቸው እንግዲህ መንግስት እሳቸው ተገኝተው ያሏቸውን ንግግሮች በሚገባ ሀሳቡን ተሰባስበው የምንስማማበትን እንስማማለን፣ የማንስማማባቸውን እና መዘግየት የሚችሉትን እናዘገያለን፣ ሪፈረንደም የሚፈልጉትን ሪፈረንደም ሀሳብ እናቀርባለን፣ ህዝብ ይወስንበታል ነው ያሉት። ስለሚደረገው ነገር እርግጠኛ መሆኑን መንግስት ቁርጠኛ አቋም እንዳለው ሊያረጋግጡ የመጡ ይመስለኛል። እኔ
እንግዲህ ከመንግስታዊ ከሆኑ አካላቶች የሰማሁት እሱን ነው። እዛው ከነበሩትም ውስጥ No, አንዱ አሁን እርሶ ያሉትን እሱን ለማረጋገጥ ነው የመጣ ነው።
አሁን ያልኩት ነው። ቅድም እርሶ ያሉት
እኛ ይሄን process እንደምናምንበት ህዝቡ በፈቀደው መንገድ መተዳደር እንደሚችል፣ የኛ ህዝቡ አይ እዚህ ጉዳይ ላይ ተስማምተናል ካለ በስምምነት የሚጨርሰው ከሆነ ይጨርሰዋል፣ ካልሆነ በሪፈረንደም እንዲጨርሰው እኛ አቅሙ ስላለን፣ በመንግስት ስለሆኑ አቅሙ ስላለን ያንን ለማሳየት ነው የመጣ ነው እንጂ ይሄ ራሱን ችሎ የሚሰራ
ለምን መሰሎት ይሄን ነገር ያልኩት? እስካሁን እንግዲህ የምንወቅሰው የተሳሳቱ አተያዮች፣ የተሳሳቱ ትርክቶችን አይደለም። አሁንም ይሄ ነገር በታሪክ የሚሰነድ ነገር ነው። ቀደም ሲል እንዳነሳ ነው digitalized የሆነ ትውልድ እየመጣ ነው። ትናንትና ጠቅላይ ሚኒስትሩ አድዋ 00 መታሰቢያ አዳራሽ ላይ ቆመው ስለ ሀገራዊ ምክክር ኮሚሽኑና ስለተያዘው እቅድ የገቡትን ቃል ነገ ይመዘኑበታል።
ትክክል።
ስለዚህ ነገ በቀጣዩ ትውልድ መወቀስ ስለሌለባቸው ቃላቸውን ይጠብቃሉ አይጠብቀው የሚለውን ነገርም ለማየት ያመቻል እንጂ የመጣንበት መንገድ ይመስለኛል። መንግስት ለምን እዛ ውስጥ ተገኘ የሚለው ነገር፣ መንግስት እኮ በምክር ቤት እንዲደራጁ አድርጎ ነፃ ናችሁ እንግዲህ ነፃነት እስከምን ድረስ ነፃ አይደሉ የሚለው በምን መመዘኛ እንደሆነ አልገባኝም። ግን የተገኘበት ነገር ይሄ ይመስለኛልና ነው የኔ እየተሟገትኩ አይደለም፣ እርስዎ በሰሙት ነው። ግን ምናልባት የሁሉም ክልል ርዕሳነ መስተዳድሮች ባይገኙ ራሳቸው ጠቅላይ ሚኒስትሩ መጥተው መልእክት አስተላልፈው ቢወጡ የሚልም ሀሳብም ሰምቻለሁ። ስለ አብሮነት፣ ስለ ፍቅር እየተወራ ምን አለበት ቢገኙ የሚሉም ሰዎችም አሉና ይህን ትውልድ ይፈርደዋል። ለማንኛውም
በጣም ትክክል ነው። እኔ በእውነት እስማማለሁ፣ ትውልድ ይፈርደዋል በሚለው። እንግዲህ የመንግስት አካላት እዛ መጥተው including ጠቅላይ ሚኒስትሩ በተናገሩት ነገር ተመዝነው ነገ ይፈረዳሉ። ያንን ደግሞ ለፍርድ የሚያቀርበውን ሀሳብ ትናንትና እኛ ሰነደናል ማለት ይቻላል። 13 ሰዓት ወስደን መሆን ያለበትን ነገር፣ ስጋቶቹ ምን እንደሆኑ፣ ዋና ዋና ችግሮቹ ምን እንደሆኑ አቅርበናል። እንግዲህ ከህገ መንግስቱ በመስተካከል እንዳለበት ነው፣ በጣም በጣም መስተካከል እንዳለበት፣ ፌዴራል አወቃቀሩም ትክክል እንዳልሆነ፣ የወሰንና የማንነት ጥያቄዎችን በአስቸኳይ መልስ ማግኘት እንዳለባቸው፣ ኢትዮጵያን ከመበታተንና ከመፍረስ ማዳን ከፍተኛ ስራችን እንደሆነ፣ እነዚህም በሙሉ ነው ስጋቶቻችን ብለን አቅርበናል። ከነ መፍትሄዎቹ ማለት ነው። በዚህ በዚህ መንገድ ሊፈቱ ይችላሉ። ጦርነቶቹ አሁን ለምሳሌ በአስቸኳይ እንዲቆሙ እና በአስቸኳይ ቆሞ መንግስት ጦርነት የሚካሄድባቸው ቀጠናዎች ጋር ሄዶ ጦርነቱን አቆሞ ለኮሚሽኑ እድል ሰጥቶ፣ ጦርነቱ ቆሞ ኮሚሽኑ እድል ሰጥቶ ኮሚሽኑ ሄዶ ውይይቱን ይጀምር ከነዚህ ሰዎች ጋር። አሁን ያም በሚሆንበት ጊዜ ኮሚሽኑ ተአማኒነት እያገኘ ይሄዳል።
ተአማኒነቱን እኮ ለማዳበር ነው። እንዴት ይዳብር ነው። ትናንትና እንደውም ስናቀርበው የነበረው ሀሳብ ኮሚሽኑ ተአማኒነቱ እንዴት ይዳብር፣ ኮሚሽኑን አምነው እናንተን አምናለሁ ብሎ የሚመጣ አካል ይኑር ነው። አየህ፣ ያ ባህላችን ተሸርሽሮ ጠፋ። አሁን ሽማግሌዎች የሚባለው ጥሩ የባህል instrument ነው የነበረው። ግን አሁን ሽማግሌ ብለህ የምትልካቸው ሰዎች በተለያዩ የፖለቲካ ኃይሎች ተቀባይነት የላቸውም። እና ይሄ ኮሚሽኑ እስኪ የሽማግሌነት ስራ ይስራ እኮ ነው። ምክክሩ እኮ እንሸነጋገል ነው እኮ፣ እርስ በርሳችን እንሸነጋገል ነው። ከመሀል ሌላ ሰው ሳይኖር ቁጭ ብለን እርስ በርሳችን እንሸነጋገል። ትናንትናም ኮሚሽነሮቹ መጥተው ሲሉ ነው የነበረው፣ እኛ facilitators ነን። እኛ ዝም ብለን እናንተ የተነጋገራችሁበትን ነገር እናስተናግዳለን እንጂ ይሄን አድርጎ ያን አድርጎ አንላችሁም ሲሉ ነበር። ያ ማለት እርስ በርሳችን
በነፃነት ሀሳብን የማቅረቡ ነገር አለ ማለት ነው።
አዎ፣ በነፃነት ሀሳብን የማቅረብ ነገር አለ ማለት ነው።
ቢያንስ የኢትዮጵያን ችግሮች አጥልሎ መስጠት በራሱ የዜግነትን ኃላፊነትም ከእናንተ ጋርም እንደመወጣት ነው። በኋላ እነሱ ያን ባለማድረጋቸው እነሱም እንደዚሁ ይመዘገባል። እንኳን በዚህ በዲጂታል ዘመን አይደለም፣ በቁም ጸሐፊዎች በሚጽፉት፣ አቃቢ ጸሐፍቶች፣ የነገስታቱ አቃቢ ጸሐፍቶች በነበሩበትም ጊዜ የሚዘነጉ ነገሮች አይበዙም ነበረ፣ ይጻፋሉና ለዚህም ትኩረት የሚሰጡት ይመስለኛል ብዬ አስባለሁ። እንዲህ ማጠቃለያና የመውጫ ጥያቄ ላድርገው። ከማን ምን እንጠብቅ? በተለይ ለኢትዮጵያ ችግር ተጠያቂ ናቸው ብለው አንዳንድ ጥቂት የሚባሉ የፖለቲካ ልሂቃንን የሚጠቅሱ ሰዎች ስላሉ ከፖለቲከኞቹ ምን ይጠበቃል? ከመንግስት ቅድም ያነሳነውን ነገርም ሊሆን ይችላል። ከመንግስት ምን ይጠበቃል? ከዜጎችስ የሚለውን እናጠቃል። ለሁሉም ድርሻ ድርሻቸውን እንስጥ።
እሺ፣ ከዜጎች ልጀምር። ከዜጎች ንቁ ተሳትፎ፣ ንቁ ተሳትፎ። አሁን በየቦታው እኔ እንግዲህ ብዙ ጊዜ ታክሲ እጠቀማለሁ፣ የብዙሃኑን ታክሲ የልብ ትርታ ለማዳመጥ፣ እና ተስፋ የቆረጠ ሰው አያለሁ። በቃ እቺ ሀገር
ስለ ሀገራዊ ምክክር እንደው ይቅርታ ደረብኩቦት። ስለ ሀገራዊ ምክክር ኮሚሽኑ የሚያውቁ ሰዎች እንደ ልብ አሉ ብለው ያምናሉ? በተለይ ከወጣቱ አካባቢ።
ብዙ survey አላደረግኩም፣ ግን ቀን በቀን ከጠዋት እስከ ማታ በተገኘው አጋጣሚ በሙሉ የሰውን የልብ ትርታ ለማዳመጥ እሞክራለሁ ብዙ ጊዜ። እና ብዙዎቹ እንዳው ኮሚሽኑ ምን እንደሆነም አያውቁም። ምንም ምንም እንደሆነ አያውቁም። ትናንትናም ይሄን ሰንደናል። ኮሚሽኑ በስፋት ራሱን ማስተዋወቅ አለበት። ስራው ምን እንደሆነ ለህዝቡ ሰርጾ እስኪገባ ድረስ ማሳየት አለበት ብለናል። ምን እንደሆነም አያውቁም። አገራዊ ምክክሩ ፋይዳው ምን እንደሆነም አይገባቸውም ብዙዎቹ። ስለዚህ ያ ካለ ንቁ ተሳትፎነት አይኖርም ማለት ነው። አንተ ልትጠጋው የምትችል አካል ተቋም፣ in this case የሀገራዊ ምክክር የተባለው ተቋም ተግባሩና ተልእኮው ህዝቡ ካልተረዳው ምን ሊያደርግ ይጠጋል? ምንም ነገር አይመስለውም። In fact ቅዳሜ ቀን መኪና ምናምን እዛ አካባቢ አድዋ 00 ድረስ ማስጠጋት ክልክል ነበረ፣ ጠቅላዩ ይመጣሉ ስለተባለ። እና ሰው በሙሉ በቃ እየተበሳጨ የምን ስብሰባ ነው ደግሞ ዛሬ ያለው ነበር፣ that much አያውቅም ነበር። እና እኛ ከቴዎድሮስ አደባባይ ጀምረህ ነው በቃ ተዘግቶ በእግራችን ወደ ላይ እየወጣ ነው። እና ምንድን ነው እያለ ሰው የምን ስብሰባ መጡ እያሉ እና ትደነግጣለህ። ይሄ ማለት አልሰሩም ማለት ነው። የማስተዋወቅ ስራው አልተሰራም ማለት ነው። ስለዚህ ከራሱ ከኮሚሽኑ የማስተዋወቅ ሰፊ የማስተዋወቅ ስራ መስራት አለበት። ራሱን በደንብ አድርጎ ማስተዋወቅ መቻል አለበት፣ ተአማኒነቱ እንዲጎለብት ማለት ነው። ያ ከሆነ ንቁ ተሳትፎ ከህብረተሰቡ ይመጣል፣ መተማመን ይመጣል። መተማመን ይመጣል ማለት ነው። መተማመን እኮ ስለሌለ ነው በሰዎችና በሰዎች መካከል፣ በሰዎችና በተቋማት መካከል፣ በተቋማትና በመንግስት መካከል መተማመን የሚባለው ነገር በቃ ተሸርሽሯል። እና መተማመን ከሌለ ስራዎች በቅልጥፍና ሊሰሩ አይችሉም። እና የምንፈልጋቸው ነገሮች በፍጥነት መጥተው ለውጡን ልናየው አንችልም ማለት ነው። የመተማመን አንዱ መሳሪያ ግንዛቤ ማስጨበጥ ነው እና የግንዛቤ ማስጨበጥ ስራ በሰፊው መሰራት አለበት። ከዜጎች ምን ይጠበቃል ካልከኝ ንቁ ተሳትፎነት እንዲመጣ የግንዛቤ ስራ በሰፊው መሰራት አለበት። በቃ ያንን ተቋም አምነው እውነት ይሄ ኢትዮጵያን አንድ እርምጃ ወደፊት ያራምዳታል። አሁን እኮ ጥያቄው ኢትዮጵያን ያራምዳል ወይስ አያራምድም ነው። ወይስ ከ politician ኦች ከሊቃኖች ምን ይጠበቃል እንዳልከኝ እነሱ ደግሞ አይ የኔን ድርጅት ወደፊት ይወስደዋል ወይስ ወደኋላ ነው የሚጎትተው አይነት አስተሳሰብ ከሆነ ሊቃኖቹም ፖለቲሻኖቹም ምንም አይነት ስራ ሊሰሩ አይችሉም ማለት ነው።
ስለዚህ ኢትዮጵያን ማስቀደም።
ኢትዮጵያን ማስቀደም፣ መንግስትም ይሄ ሀገራዊ ምክክሩ በስልጣን ሊያቆይ የስልጣን ዘመኔን ያራዝምልኛል ወይስ አያራዝምልኝም ከሚለው ይልቅ ኢትዮጵያን አንድ እርምጃ ያራምዳታል ወይ? በቃ ኢትዮጵያ focus መሆን ያለባት ኢትዮጵያ ነች። ኢትዮጵያን focus አድርጎ ኢትዮጵያ እናራምዳት ከሆነ የሀገራዊ ምክክር ፋይዳ ያለው ስራ ይሰራል ማለት ነው። ንቁ ተሳትፎ ይመጣል ከሁሉም አካል።
ከልብ አመሰግናለሁ። የጊዜ ጉዳይ መሆኑን ቴክኒሻኔ እየወተወተኝ ስለሆነ ነው እንጂ ከዚህ የበለጠ ብንጫወት፣ ሀሳብ ብንለዋወጥ ለአገርም ለወገንም የሚጠቅም ስለነበር ጥሩ ነበር። ሌላ ጊዜ እንግዲህ በሌላ ርዕሰ ጉዳይ ወይ እንገናኝ ይሆናል። ዛሬ ለነበረን ቆይታ ግን ከልብ አመሰግናለሁ ዶክተር ቴዎድሮስ።
እኔም ለሰጠኸኝ ጊዜ ለጥሪው በጣም በጣም ከልብ አመሰግናለሁ። እንግዲህ ኢትዮጵያን አብረን እናራምድ ነው የምለው።
አመሰግናለሁ በድጋሚ። የተወደዳችሁ ተመልካቾቻችን፣ የዛሬ ዕለታዊ መርሃ ግብራችን ይህን ይመስል ነበር። ቆይታ ያደረግኩት ከተመራማሪው ዶክተር ቴዎድሮስ ዘውዱ ጋር ነበር። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። እስከዛው ድረስ ጤና ይስጥልኝ።